የወገናችን ሟች ትዝታ እህት ዝምታዋን ሰበረች። አረመኔው ሚስቱን በአሰቃቂ ሁኔታ የገደላት የትዝታ ባል አቶ አድነው ኃይለማርያም የገደልኳት አስቤበት ነው፣ በድንገት አይደለም፣ ታስቦ የተደረገ ድርጊት ነው ሲል ለእህቷ አስታውቋል ማለት ነው። እህትየዋ እንግዲህ ዝምታዋን ሰብራለች። በመያዙም በጣም ደስ ብሎኛል፣ ትዝታ አልሞተችም ስትል ለኢትዮጵያ ሕዝብ አስተላልፋለች ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የቻናሌ ቤተሰቦች ሁላችሁንም ከመጥፎ ነገር ይጠብቃችሁ ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ ቻናሉ ተቀላቀሉ። ነባር ቤተሰቦቼ ቪዲዮውን like፣ share ያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት መረጃ አልፋለሁ ማለት ነው። እንግዲህ ከ6 ወር በፊት አንዲት ወገናችን በካይሮ ግብፅ እንደሞተች እና ገዳዋ ተሰውሮ እንደነበር ይታወቃል። ባለፈው እንግዲህ ከ4 ከ5 ቀናት በፊት ያስተላለፍናላችሁ ቪዲዮ ላይ ደግሞ ጨካኙ አረመኔው ገዳይ በቁጥጥር ስር እንደዋለ ተሰምቶ ነበር ማለት ነው። ከየት ቦታ እንደተገኘ እንግዲህ ያንንም አጋርተናችሁ ነበር። በእናቱ ቤት ተደብቆ ሳለ አምልጦ እንግዲህ ወደ አጎቱ ጋር ሊሄድ ሲል በሳይክል ተይዟል ማለት ነው። ከዛም በኋላ ደግሞ ከእናቱ ቤት ምን አይነት ቦታ ላይ ተደብቆ እንደነበርና እንግዲህ በመያዙ ምን ያክል ስሜቱ እንዴት እንደነበርና ምን ያክል እህቷ ደስ እንዳላት ለኢትዮጵያ ሕዝብ ዝምታዋን ሰብራለች ማለት ነው። እሱን የምናጋራችሁ ይሆናል። እንግዲህ ወገናችን ትዝታ ሕይወቷ በአሰቃቂ ሁኔታ ካለፈ በኋላ እህትየዋ በጣም ተጎድታለች። እንኳን አይደለም ዘመድ አዝማዱ እህቷ የእናቷ ልጅ ይቅርና የኢትዮጵያ ሕዝብ በጣም ልቡ የተሰበረ ሀዘን ነበር። ሀዘኑን ለየት የሚያደርገው የእሷ ያው እንዳልናችሁ ነፍሰ ጡር ሁና አገዳደሉም ለየት ያለ ነው። ቁርጥርጥ አድርጎ ልክ እንደ ቅርጫ ስጋ ቆራርጦ በጨርቅ ሸፍኖ ሬሳዋ እንዳይገኝ ወይም ሰው እንኳን እንዳይደርስላት መሽተት እስከሚችል ድረስ ጥሎ በመሄዱ ሀዘኑን ከበድ አድርጎታልና እና ለየት አድርጎታል። እንግዲህ ዛሬ እህቷ ምን አለች? የትዝታ እህት መያዙ እንግዲህ በእናቱ ቤት ተደብቆ ሳለ እናቱ ቤት ውስጥ ጎድጓድ ቆፍራ እንደደበቀችው ቀን ቀን ከጉድጓዱ ውስጥ ይውላል፣ ሌሊት ደግሞ ከጉድጓዱ ወጥቶ ከእናቱ ጋር ቁጭ ብሎ ሳለ በቃ ምሽቶችን ያሳልፋል፣ ተኝቶ ያድራል። ከዛም በኋላ ሁልጊዜም ግን ውሎው ከጉድጓድ ውስጥ ነው ስትል ለኢትዮጵያ ሕዝብ እንግዲህ ተናግራለች ማለት ነው። ከዛስ በኋላ እኔ በዛ አካባቢ ባደረግኩት ጥረት information ደርሶኝ ነበረ። እናቱ ጉድጓድ ውስጥ ቆፍራ እንደምትደብቀው ሁሉ information ኑ ሲደርሰኝ ለሚመለከተው አካል መልእክቴን አደረስኩኝ። ከዛም በኋላ እነሱም ባደረጉት ጥረት ሊያዝ ችሏል ብላለች። ከዛም በኋላ ይሄን እንቅስቃሴ ሲሰማ ግን ወደ አጎቱ ጋር ደውሎ አጎቱ ናቶሎ ብሎት ወደዛ ሲሄድ መጀመሪያ ወደ አፋር ክልል ሊሄድ ነበረ ሀሳቡ። ይቅርታ፣ ወደ አፋር ክልል ሊሄድ ከጓደኞቹ ጋር ተደዋውሎ ሳለ ጓደኞቹ እንደገና ከዱት። አስባችሁታል? እነሱ ሊቀበሉት አልነበረም፣ ጉዱን ሊያው ነበረ። እና ከዛ በኋላ ወደ አፋር ክልል ሊሄድ በተዘጋጀበት ሰዓት ራሱን ቀይሮ ሲፈልግ ሽርጥ ይለብሳል፣ ሲፈልግ ራሱን ሴት ለማስመሰል ፀጉር፣ artificial ፀጉር፣ ፀጉሩን አሳድጎ ነው የሚሉት። ግን ምንጊዜ በ6 ወር እንደዚህ የሚያድግ ፀጉር የለም። ያበሻ ፀጉር የሚታወቅ ነው አይደል? አርቲ ነው የሚሆነው ብለን እናስባለን። ያንን ሁሉ አድርጎ ራሱን ቀይሮ ወደ አፋር ክልል ሊገባ ሲል ጉዞ በጀመረበት ሰዓት ሽርጦችን በቃ የተለያዩ ራሱን ለውጦ አሀምሼ ራሱን ለውጦ ሊገባ ባለ ሰዓት አፋር ክልል ያሉ ጓደኞቹ ደግሞ ከዛ በኋላ ዘጉት። ስልክ ማንሳት ምናምን ምናምን በቃ ሲዘጉት ቀጥታ ወደ አጎቱ ጋር ደወለ ማለት ነው። ቀጥታ ወደ አጎቱ ጋር ሲደውል አጎቱና ወደ እኔ ጋር ሲለው በሳይክል ወደ አጎቱ ጋር ሊሄድ ሲል ተይዟል ማለት ነው። በቁጥጥር ስር ውሏል። እጅግ ደስ ይላል። ለቤተሰቦቿ እንግዲህ እንዲሁም ለወዳጅ ዘመዶቿ ለኢትዮጵያ ሕዝብ እፎይታ ነው። በነገራችን ላይ ገዳዮች፣ ነፍሰ በላዎች ሲያዙ መቼም የሚከፋው የለም አይደል? ነገ በሁላችንም ጋር ይመጣል። ይሄ ገዳዮችን ጨካኞችን ተባብረን ከሀገር የማጥፋቱ ሁኔታ የምር ከኛው ጀምሮ ድምጻችን እንዲሰማ ይደረግልን ማለት ነው። ይደረግ ሁላችሁም በያላችሁበት። እውነቴን ነው። እነዚህ እኛ ጋር አለመድረሱን አትዩ። እነዚህ ጨካኞች የተስፋፉ በመጡ ሰዓት ስራቸው ካልጠፋ ለኢትዮጵያ ሕዝብና ለኢትዮጵያ ጠንቅ ናቸው ማለት ነው። ልጆች ተወልደው ማደጊያ የላቸውም። እውነቴን ነው። እንዴ በትዝታ በቃ በአንድ አመት ውስጥ እኮ ሶስት ሙሽሮች ናቸው የተገደሉት። ግን የትዝታ ደግሞ በጣም በጣም የሚያሳዝነው ሁለት ነፍስ ናት። በዛውም ደግሞ ቁርጥርጥ አድርጎ ይህንን ያክል ምን ብታደርገው ነው? በጣም ወላሂ ግን ያሳዝናል። እህትየዋ እንግዲህ interview በተደረገላት እንግዲህ አንድ ወንድማችን ስሙን እንዳው እዚህ ላይ እንግዲህ አልመጣልኝም እንጂ interview ባደረጋት ሰዓት አሁን ፊት ለፊት ብትጠይቂው ስታገኙ ምንድነው መጠየቅ የምትፈልጊው ስትባል የምጠይቀው ምን ባደረገች ነው? በቃ በተህሊል ያገባሃትን ሚስትህን ምንድን በቃ ምን ባደረገች ምን ብትበድልህ ነው ይሄንን ያክል ሰው እንኳን እንዳይደርስላት አድርገህ እንደ ከብት ስጋ ቁርጥርጥ አድርገህ የጣልካት ምን ባደረገች ነው? እንደው ምን ሰርታህ ነው? እንደው ምን አጥፍታ ነው? ምን ያክል ወንጀል ኑሮባን ምን ያክል በደል ቢኖርህ ነው? እንደው ምን አድርጋህ ነው ብዬ ነው የምጠይቀው፣ እየደጋገመች ማለት ነው የምጠይቀው ብላለች ማለት ነው። እንግዲህ እሷ እንዳለችውም ደግሞ ከዚህ ቀደም በሰራሁት ቪዲዮ ላይም አጋራቻችኋለሁኝ። ከግብፅ የተሰጣኝ ወረቀት እዚሁ ነፍሷን አጠፋበት ቦታ መጥቶ ተጠይቆ ፍርዱን እንዳገኝ ነው የተባልኩት። አለበለዛ ግን በተያዘበት ቦታ በገደለባት ቦታ ፍርድ አምጥተው መጥቶ እዚህ ፍርድ እንዲሰጥ እንኳን ባይቻልም እንኳን እዛው በተያዘበት እሷን ቆራርጦ እሷን አላግባብ አድርጎ እንደገደላት እሱም እንዲደረግ ተብሎ ነው ከግብፅ ካይሮ የተሰጠኝ ወረቀት ብላለች እህትየዋ። እንግዲህ እውነቷን ነው። መቀጣጫ እንዲሆን ነው የሚፈለገው። አንድ ገዳይ ተብሎ በቃ ፍርዱ እንደዚህ ነው 25 ዓመት 35 ዓመት የሚባል ነገር የለም። መቼም እኔ እንጃ፣ እኔ ከሄቨን ወዳ እንኳን ኢትዮጵያ ውስጥ ፍርድ ይሰጣል ብዬ አላምንም። ግን እንዳው ምናልባት ከዛ የተሰጣት ወረቀት ስላለ ምናልባት የኢትዮጵያ መንግስት ደግሞ አስተላልፎ ከግብፅ መንግስት ጋር ተነጋግሮ እዛው ቦታ ላይ ይህን ሰውዬ አድርሶ ፍርዱን እንዳገኝ መቀጣጫ እንዲሆን ካልተደረገ በስተቀር የኢትዮጵያ ፍርድ የምታውቁት ነው። ነገ በቃ ጽኑ እስራት 25 ዓመት ተበይኖበታል ይላል። ከዛ በኋላ ደግሞ ወይ 3ም 4 ዓመትም ላይታሰር ይችላል። ታውቃላችሁ፣ ኢትዮጵያ ፍርድ ተውት፣ ይሄ የማይሆን ነው። ብቻ እንግዲህ እህትየዋ እኔ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ከጎኔ ሁናችሁ ድምፅ እንድትሆኑኝ የምፈልገው እዛው ህይወቷን ያጠፋበት ቦታ ላይ ሂዶ ፍርዱን እንዳገኝ ስል ለኢትዮጵያ ሕዝብ እንግዲህ ብሶቴንም ደስታዬንም ሀዘኔንም አስተላልፌያለሁ ስትል እህቷ እንግዲህ ዝምታዋን ሰብራለች ማለት ነው። አለንሽ ለማለት እንግዲህ እኛም ወደኋላ አንልም። ፍርዱን አላህ እንግዲህ ያስገኝላቸው። ምክንያቱም ለሁሉም ነው የተወሰነ በቃ መቀጣጫ በቃ የማያዳግም መቀጣጫ ቢሰጥ እውነቴን ነው ለሟቾች ብቻ ሳይሆን ላለው ሕዝብም ጥሩ ነው ብዬ አስባለሁ። እንግዲህ ሌላ ያለውን ነገር ደግሞ ወደፊት የምናየው የምንሰማ ይሆናል። ከተያዘ ወዲህ ወደ አዲስ አበባ ይመጣል ብለውኛል። በ24 ሰዓት ውስጥ እኔም ወደዛው እሄዳለሁ።
ስትል መልክቷን አስተላልፋለች። ከዛ በኋላ ግን እስካሁን የተሰማ ነገር የለም። እንግዲህ ምን እንደደረሰ እህትየዋ እንግዲህ ደግሞ እገዳው ፊት ለፊት ቀርባ ገዳው መጥቶ እንግዲህ የምታስተላልፈውን፣ የምትለውን፣ የምትጠይቀውን እና ምን እንደሚካሄድ ያለውን ነገር ደግሞ ወደፊት የምናየው ይሆናል። እኛም ተከታትለን ለተመልካቾች የምናቀርብ ይሆናል። አላሁ ተዓላ ከክፉዎች ከመጥፎዎች ይጠብቃችሁ ይጠብቀን ለማለት እወዳለሁ። ወጥቶ መቅረት ይጠብቃችሁ፣ ከሰው ክፉ ይጠብቃችሁ ይጠብቀን። አሰላሙ አለይኩም ወረህመቱላህ ወበረካቱ።